የተወካዮች ምክር ቤት አባሉና የአብኑ ከፍተኛ አመራር ክርስቲያን ታደለ በኢትዮጵያዊነቴ ልኮራ አልችልም አሉ። የወለጋውን የጅምላ ግድያ ተከትሎ በማኅበራዊ ገጽ ሰፊ ተቃውሞ ሲደመጥ ቆይቷል። ዛሬ ረፋዱን ደግሞ ጎንደር ላይ ተማሪዎች ለተቃውሞ መውጣታቸው ተሰምቷል። ዝርዝር ይኖረናል። ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት ለተወካዮች ምክር ቤት ሀገሪቱ በለውጥ ጎዳና ላይ መሆኗን ተናግረው ነበር። ይሁንና የአገሪቱ ፕሬዝዳንት ሳህለወርቅ ዘውዴም ዛሬ ኢትዮጵያ አስቸጋሪ ሁኔታ ውስጥ መግባቷን ተናግሯል። የርዕሰ ብሔሯን መልእክት እንመለስበታለን። ገዢው ፓርቲ ብልጽግና ኢትዮጵያን የሚመጥን አስተሳሰብና ተግባሬን ይዤ እቀጥላለሁ አለም። ኢትዮጵያ የሚያስከብራት መሪ ትፈልጋለች ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃነ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ከወትሮ የተለየ ጠንካራ መልእክትን ያስተላለፉት አቡነ ማትያስ በሃይማኖት የምንመራቸው ልጆች ተገድለው ካለቁ በኋላ ምን ለመምራት ነው ዝም የምንለው ብሏል። በቆይታችን በስፋት እንመለስበታለን። ኢትዮጵያ ዓለም ላይ ከፍተኛ የዋጋ ግሽበት ከተመዘገበባቸው ሀገራት አንዷ ሆነች። የተባበሩት መንግስታት ድርጅት በምዕራብ ወለጋ ንጹሐን ታግተው የገቡበት አልታወቀም አለም። ጀዋር መሐመድ አመራር የሆነበት ኦፌኮ የወለጋው የጅምላ እልቂት በገለልተኛ አካል እንዲጣራ ጠየቀም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ወቅታዊ ወሬዎችና ትንታኔዎችን ለማድመጥ subscribe ያድርጉም። መረጃዎቻችን በፍጥነት እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ አበይት ወሬዎቹ አለፍን። የተወካዮች ምክር ቤት አባሉና የአብኑ ከፍተኛ አመራር ክርስቲያን ታደለ በኢትዮጵያዊነቴ ልኮራ አልችልም አሉ። አቶ ክርስቲያን ይህን ያሉት በፌስቡክ ማህበራዊ ገጽ በለጠፉት በጥቂት ሰዓታት ውስጥ ከ20 ሺህ በላይ like ባገኘው ጽሑፋቸው ነው። የተወካዮች ምክር ቤት አባሉ በመልእክታቸው በአማራነቴ ተዋርጄ በኢትዮጵያዊነቴ ልኮራ አልችልም ሲሉ ተደምጧል። ከሰሞኑን በምዕራብ ወለጋ የደረሰውንም ጥቃት ዘር ማጥፋት ነው በማለት ገልጸውታል። አቶ ክርስቲያን ከቀናት በፊት የአማራ ሞት አይደለም ብሔራዊ ስጋት ተደርጎ ሊያወያይና ለዜናነት እንኳን አለመብቃቱ ለተሻለ ትግል ሊያነሳሳን ይገባል ብለው ነበር። በዛሬው መልእክታቸውም ህዝቡ እምቢ እንዲል ጠይቀዋል። ያለመከሰስ መብት ያላቸው የተወካዮች ምክር ቤት አባሉ በመልእክታቸው እምቢ ማለታቸውን ቢገልጹ እምቢ ያሉት ምንና ማንን እንደሆነ ግን አልገለጹም። የወለጋውን የንጹሐን የጅምላ እልቂት የሚያወግዝ የተቃውሞ ሰልፍ ተካሄደም። የጎንደር ዩኒቨርሲቲ ተማሪዎች በንጹሐን ላይ የተፈጸመ ያሉትን ግድያዎችን በማውገዝ የተቃውሞ ሰልፍ በዛሬው ዕለት አካሂዷል። ተማሪዎቹ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌም በሚኖሩ ንጹሐን ዜጎች ላይ የተፈጸመውን ጭፍጨፋን የተቃወሙት ተማሪዎቹ በሰልፉ ላይም ዜጎችን መግደል ይቁም፣ ብሔር ተኮር ግጭት ይብቃም፣ የአማራ ጭፍጨፋ ይቁም፣ ሰላም እንፈልጋለንና መሰል መፈክሮች ይዘው ወጥቷል። በምዕራብ ወለጋ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በሺዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና በሺዎችም የሚቆጠሩት አካባቢውን ለቀው መፈናቀላቸው ይታወሳል። መንግስት ይህንን ብሔር ተኮር ጥቃት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውንና በመንግስት አጠራር ሸኔ በመባል የሚታወቀውን ታጣቂ ኃይል እንደፈጸመው ገልጿል። ገዢው ፓርቲ ብልጽግና ኢትዮጵያን የሚመጥን አስተሳሰብና ተግባሬን ይዤ እቀጥላለሁ አለም። ብልጽግና ፓርቲ ኢትዮጵያን የሚመጥን አዲስ ሀገራዊ አስተሳሰብ ተግባራዊ ማድረጉን አጠናክሮ እንደሚቀጥል የፓርቲው ስራ አስፈጻሚ ኮሚቴ አባላት ገለጹ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላቱ ዶክተር አለሙ ስሜም፣ ዶክተር ሰማ ጥሩነህ፣ ወይዘሮ ጫልቱ ሳኒና አቶ ርስቱ ይርዳው በህዝብ መራር ተጋድሎ የመጣውን ለውጥ ለመቀልበስ ከለውጡ መባቻ ጀምሮ እልህ አስጨራሽ ትግል እየተደረገ ነው ብሏል። በተለይም ህወሓት በተዛባ ትርክት ክፍፍልና ጥርጣሬን ማናር፣ የማህበራዊ እሴቶች ተጋምዶን መናድ፣ በብሔራዊ ሃይማኖት ተኮር ግጭቶችንና ህዝብን ማማረር፣ በመጨረሻም ግልጽ ጦርነት በማወጅ አገር ለማፍረስ ሌት ተቀን ሰርቷል ሲሉ ገልጿል። የገዢው ፓርቲ አመራሮች በዛሬው መግለጫቸው በፈተናዎች የታጀበው ሀገራዊ ለውጥ የተሰደዱ እንዲመለሱ፣ የታሰሩት እንዲፈቱ፣ የተዘጉ ሚዲያዎች እንዲከፈቱ፣ የዲሞክራሲ ተቋማት እንዲገነቡና አሳሪ ህግጋት እንዲሻሻሉ ማድረጉን አብራርተዋል። ጠቅላይ ሚኒስትር አብይ አህመድ አስተዳደር ቤተኛና ተመልካች ሳይኖር ሁሉም የሚሳተፍበት መንግስታዊ ስርዓት ስለመመስረቱም አውስተዋል። የቀደመ የሴራ የወዳጅነትና የጠላት የፖለቲካም የጋራ ሀገር በጋራ የመስራት መንፈስ የተተካበት በነፃና ዴሞክራሲያዊ ምርጫ ህዝባዊ መንግስት የተመሰረተበት፣ ሜጋ ፕሮጀክቶች በተሳካ መልኩ የተከናወኑበትና ጤናማ የፖለቲካል ባህል ግንባታ እውን መሆን የተጀመረበት ለውጥ እንደተፈጠረም ተናግረዋል። እንደ ብልጽግና አመራሮች ገለጻ ከሆነ የለውጡ ምክንያት የሆኑ ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስብራቶችን በመጠገን ኢትዮጵያን ወደ ብልጽግና የመውሰድ አንኳር ዓላማ ተጨባጭ ለውጥ እያመጣ ነው ብሏል። በህግ ማስከበር ስራው በተለይም በአማራና ኦሮሚያ ክልሎች በጸረ ሰላም ኃይላት ላይ በተወሰደ እርምጃ የዜጎች በሰላም ወጥቶ መግባት መረጋገጡን፣ የኑሮ ውድነት ጫናውን ለመፍታት የተወሰዱ እርምጃዎች ውጤታማ እንደሆኑ ጠቅሷል። አራቱ የብልጽግና አመራሮች ትላንት አዲስ አበባ ላይ በሰጡት መግለጫም ከሰሞኑ በምዕራብ ወለጋ በንጹሐን ላይ ጅምላ ግድያ በፈጸመው የሸኔ አሸባሪ ቡድን ላይ መንግስት የተጠናከረ እርምጃ በመውሰድ ላይ መሆኑን ተናግሯል። ፓርቲው በቀጣይም የህዝቡን ሰላምና ደህንነት የማስጠበቅ፣ ሙስናን የመታገልና የአገልግሎት አሰጣጥን ማሻሻል ላይ በትኩረት ይሰራል ብሏል። ከዚህ በተጨማሪም በፖለቲካው መስክ ኢትዮጵያንና ህዝቦቿን ወደኋላ ያስቀሩም የፖለቲካ ባህልን በማስቀረት ታፋሪና ተከባሪ የሚያደርግ አዲስ ሀገራዊ አስተሳሰብ እውን እንደሚሆን ጠቅሷል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላቱም ዶክተር አለሙ ስሜ፣ ዶክተር ሰማ ጥሩነህ፣ ወይዘሮ ጫልቱ ሳኒና አቶ ርስቱ ይርዳው ብልጽግና በየወቅቱ በሚያጋጥሙ ፈተናዎች ሳይበገር እንደሚሰራ ገልጸው ህዝቡ ከፓርቲው ጋር በመተባበር ኢትዮጵያን ወደ ከፍታ ለመውሰድ በሚያደርገው ጥረት ድጋፉን እንዲያጠናክር ጥሪ አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ኢትዮጵያ መሪ ትፈልጋለች ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃነ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። አቡነ ማትያስ የምንመራቸው ልጆች ተገድለው ካለቁ በኋላም ማንን ልንመራ ነው ሲሉ የሃይማኖት አባቶችንም ነቅፈዋል። የኢትዮጵያው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በትላንትናው ዕለት በልዩ ጽሕፈት ቤታቸው አማካኝነት ባስተላለፉት አባታዊ መልእክት ገንዘብን የሚቀሙ፣ በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ሲሉ ገልጿል። ቅዱስነታቸው ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትላንት ባለብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፋንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደም አቤልን ያከበረ አምላክ የደማቸውን እንዲመረምር እንለምናለን ብሏል። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምፆች በሚስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮም የሚባልበት ወቅት ሆኖ አግኝተኗል። ትላንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅታችንና የመውደቃችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕታት ስለ እግዚአብሔር ብሎ የሚሞት ነው። እነዚህም ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብሎ የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው ነው ያሉት ቅዱስ ፓትርያርኩም። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖችን ግድያ ስሰማም እንደ ወትሮው ልቤ በታላቅ ሐዘን ተመቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖም ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱም። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውናም እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆም ማንን ልናስተምር መሆኑን ደግመን ማሰብ ያስፈልጋል ብለዋል። አገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ይገባቸዋል። ነቢዩ ኤርምያስ በሐዘን ለቅሶው የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። ሰቆቃ ኤርምያስ። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነም ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን ሲሉ ቅዱስነታቸው አባታዊ መልእክታቸውን አስተላልፈዋል።
ኢትዮጵያ የልጆቿን ደም በየጊዜው የምትጠጣ መሆን የለባትም ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዚዳንት ሳህለወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘም ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል፣ የጭካኔ ጥግ እንድናይ አድርጎናል ብለዋል። የሰላም ጉዳይ ጦርነት ስላበቃ ብቻ ማውራት የለብንም፣ ሰላም ባለበት ወቅትም ቢሆን መነጋገር ይገባል ነው ያሉት ፕሬዚዳንቷም። ከሰሞኑ በኢትዮጵያ ወለጋ ቶሌ ቀበሌ ላይ የተፈጠረው ክስተት መሆን የሌለበትና መፈጠር የሌለበት ጉዳይ ነበር ብሏል። የሰላም እጦት እርስ በርሳቸው እንዳንተማመን አድርጎናል፣ አፋጅቶናል፣ ከዛ በላይ ደግሞ ሀገሪቷን ትልቅ ዋጋ አስከፍሏታል ሲሉም ተናግሯል። ባለፉት ጊዜያት በተከሰቱ ጥቃቶች የተነሳም ሕፃናት፣ ሴቶችና አረጋውያን የጥቃቱ ዋነኛ ሰለባ መሆናቸውንም ነው ፕሬዚዳንት ሳህለወርቅ ዘውዴ የተናገሩት። በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታም የተደፈሩ ሴቶች አደባባይ ወጥተው ሰቆቃቸውን የተናገሩበት አጋጣሚ ተፈጥሯል። ይህ ደግሞ የሚያሳየው ጥቃቱ ምን ያህል አስከፊ ደረጃ ላይ እንደደረሰ መሆኑን ገልጿል። ፕሬዚዳንቷ ግጭት በተከሰተባቸው ቦታዎች ተዘዋውረው መጎብኘታቸውን ገልጸው በአብዛኛው በሁሉም አካባቢዎች ሴቶችና ሕፃናት ሰው ሰራሽ በሆኑ ጥቃቶች ለከፍተኛ ችግር ተጋልጠው እንደሚገኙም አመልክተዋል። ኢትዮጵያ ዓለም አቀፍ ከፍተኛ የዋጋ ግሽበት ከተመዘገበባቸው ሀገራት አንዷ ሆነች። የሸቀጦች ዋጋ በከፍተኛ ሁኔታ የሚጨምሩባት ኢትዮጵያ በፈረንጆቹ 2022 ከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ቀዳሚ ሶስት ሀገራት መካከል ተካታለች። አፍሪካን ቢዝነስ ኢንሳይደር ይዞት የወጣው የዓለም አቀፉ የገንዘብ ድርጅት መረጃ እንደሚያመለክተው ኢትዮጵያ በከፍተኛ የዋጋ ግሽበት ከተመዘገበባቸው የአፍሪካ ሀገራት መካከል በሶስተኛ ደረጃ ተቀምጣለች። እንደ መረጃው ከሆነ በአህጉሩ ከፍተኛውን የዋጋ ግሽበት ያስመዘገበችው ያለፉትን ዓመታት ፖለቲካዊ መረጋጋት የራቃት የኢትዮጵያ ጎረቤት ሀገር ሱዳን ሆናለች። በሱዳን የተመዘገበው የዋጋ ግሽበት 245.1% ሲሆን በደቡባዊ ምስራቅ የአፍሪካ ክፍል የምትገኘው ዚምባብዌ ደግሞ 86.7% የዋጋ ግሽበት ተመዝግቦባት ሁለተኛው ሀገር ሆናለች። በኢትዮጵያ የተመዘገበው የዋጋ ግሽበት ደግሞ 34.5% ሆኗል። ከዚህ ጉዳይ ጋር በተገናኘ የኢትዮጵያ ብሔራዊ ማክሮ ኢኮኖሚ ምክር ቤት በአገሪቱ በምግብ ነክ ሸቀጦች ላይ የከፍተኛውን የዋጋ ግሽበት እየተመዘገበ እንደሆነም ባለፈው ወር ገልጧል። ምክር ቤቱ የ9 ወራት የምጣኔ ሀብት አፈጻጸምን ገምግሞ ባወጣው መግለጫ ላይ እንዳመለከተው የኢትዮጵያን ምጣኔ ሀብት ከፍተኛ ፈተና እየገጠመው ያለው ከዋጋ ግሽበት አንጻር መሆኑን ጠቁሞ ነበር። በተመሳሳይ የኢትዮጵያ ኢኮኖሚክስ ማህበር ከሳምንታት በፊት ይፋ ባደረገው የጥናት ውጤት ኢትዮጵያ ከፍተኛ የዋጋ ግሽበት አላቸው ከሚባሉ 10 የዓለም ሀገራት ዘጠነኛ ደረጃ ላይ እንደምትገኝ አመልክቷል። ማህበሩ በኢትዮጵያ ምጣኔ ሀብት በዋጋ ግሽበትና ችግሮች ዙሪያ ለ6 ወራት ያደረገውን ጥናት በወቅቱ ይፋ ሲያደርግ የዋጋ ግሽበት የኢትዮጵያ የወቅቱ አንገብጋቢ ጉዳይ ሆኗል ብሏል። የተፈጠረው የኑሮ ውድነት የህብረተሰቡን ህልውና እየተፈታተነ ይገኛልም ሲል አክሎም ነበር። በዓለም ገንዘብ ድርጅት መረጃም ከሱዳን፣ ዚምባብዌና ኢትዮጵያ ውጭ ከአፍሪካም አንጎላ፣ ሴራሊዮን፣ ጋና፣ ናይጄሪያም፣ ደቡብ ሱዳን፣ ዛምቢያ እንዲሁም ሳኦቶሜና ፕሪንሲፔም እስከ 10ኛ ደረጃ ተቀምጠዋል። ጀዋር መሐመድ አመራር የሆነበት ኦፌኮ የወለጋው የጅምላ እልቂት በገለልተኛ አካል እንዲጣራ ጠየቀም። በኦሮሚያ ክልል ምዕራብ ወለጋ የተፈጸመው የንጹሐን ጭፍጨፋም በገለልተኛ አካል ተጣርቶ ለህዝቡ ይፋ እንዲደረግ የኦሮሞ ፌዴራላዊ ኮንግረስ ባወጣው መግለጫ ጠይቋል። ፓርቲው ካለፉት 3 ዓመታት ወዲህ በተለይ በኦሮሚያም ሆነ በአጠቃላይ በኢትዮጵያም የተለያዩ አካባቢዎች እየተካሄዱ ያሉ ጦርነቶችና ግጭቶች ለንጹሐን ዜጎች ሞት፣ ስቃይና መፈናቀል ምክንያት መሆናቸውን ገልጿል። የተባበሩት መንግስታት ድርጅት በምዕራብ ወለጋ ጥቃት የሰነዘሩ ታጣቂዎች ከጅምላ ግድያ በተጨማሪ ንጹሐን ሰዎችን አግተው ወስደዋል አለም። በኦሮሚያ ክልል ከሰሞኑ የተፈጠረው ማንነትን መሰረት ያደረገ ግድያ እንዲመረመር የተባበሩት መንግስታት ድርጅት ጠየቀም። ባሳለፍነው እሁድ ሰኔ 11 ቀን በኦሮሚያ ክልል ጊምቢ ወረዳም ባሉ ቀበሌዎች ማንነትን መሰረት ባደረገ ግድያ የሟቾች ቁጥር ከ600 በላይ መድረሱን የአይን እማኞች መናገራቸው ይታወሳል። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት የተገደሉ ሰዎችን ለመቅበር በአስከሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞች የሟቾች ቁጥር ከዚህም በላይ ሊያሻቅብ እንደሚችል ተናግሯል። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባትሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጿል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩን እንዲያጣራና እንዲመረምር ጠይቋል። ድርጅታቸው በአካባቢ ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯም ግድያው የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናል ብሏል። በግድያው ሴቶችና ሕፃናትን ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጿል። በዚህ ጥቃት ሳቢያም ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባችሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራም የዜጎችን የመኖር መብት እንዲያስከብርም ጠይቋል። ኮሚሽነሩ አክለውም ታጣቂዎቹ ንጹሐንን ከመግደላቸው በተጨማሪም አግተው እንደወሰዱ ገልጸው መንግስት ሕግ የማስከበር ስራውን እንዲሰራናም የታገቱ ዜጎችን እንዲያስለቅቅ አሳስበዋል። በትግራይ ክልል በግጭት ለተጎዱ 15,000 አርሶ አደር አባወራዎች ምርጥ ዘር ተሰራጨ። ዓለም አቀፉ የቀይ መስቀል ኮሚቴ በአገር አቀፍ ደረጃ የሚያካሄደውን የሰብል ምርጥ ዘር ስርጭት በመቀጠል በትግራይ ክልል በግጭት ለተጎዱ 15,000 አርሶ አደር አባወራዎች ድጋፍ አቅርቧል። አርሶ አደሮቹ በላዕላይ ማይጨው ከሚገኙ 8 ቀበሌዎችና በማዕከላዊ ትግራይ ዞን በአድዋ ወረዳ ከሚገኙ 4 ቀበሌዎች የተውጣጡ መሆናቸው ተገልጿል። ለእያንዳንዱ ቤተሰብ 10 ኪሎ ግራም የጤፍና 2.5 ኪሎ ግራም የማሽላ ዘር ድጋፍ መደረጉን ከዓለም አቀፍ የቀይ መስቀል ኮሚቴ ያገኘነው መረጃ ያመለክታል። ውድ አድማጭ ተመልካቾቻችን የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። ሰናይ ጊዜም።